በኢትዮጵያ ለተከታታይ 4 ዓመታት ዝናብ ያላገኙ አካባቢዎች በድርቅ ተጠቅተዋል። የሶማሌ ክልል፣ ኦሮሚያና የደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች ደግሞ ቆላማ አካባቢዎች በድርቁ ክፉኛ የተጎዱ ናቸው። በሶማሌ ክልል ብቻ 4 ሚሊዮን ዜጎች ድጋፍ የሚፈልጉ ሆነዋል። በኦሮሚያም በተለያዩ ዞኖች በተለይ ደግሞ በቦረና ዞን ድርቁ ክፉኛ በእንስሳትና በሰዎች ላይ ጉዳትን አድርሷል።
ህዝቡ አንደኛ አርብቶ አደር በመሆኑ፣ የያዙት ከብቶቻቸው እያለቀባቸው በመሆኑ፣ ከብቱ ደግሞ የኢኮኖሚ ምንጭ ብቻ ሳይሆን እንደ እሴትም ስለሚመለከቱት፣ እንደ ሌላም እንደ ሁሉም ነገር የሚመለከቱት ስለሆነ እዛ አካባቢ ላይ የደረሰው ጉዳቱ በጣም ትንሽ ያሳምማል፣ ያማል።
የኢትዮጵያ አደጋ ስጋት አመራር ኮሚሽን ምክትል ኮሚሽነር አይደሩስ ሀሰን አሁንም አካባቢው ዝናብ ባለማግኘቱ ድርቁ ቀጥሏል፣ ለዚህም ቅድመ ዝግጅት እያደረግን ነው ብለዋል።
አሁን የቅድመ ዝግጅት ስራ እያጠናቀቅን እንገኛለን። በመንግስትም በተቀመጠው አቅጣጫ መንግስትም ትልቅ ሀብት መድበዋል። በተለይ ከወደ 13 ቢሊዮን ብር መድቦልን በአሁኑ ሰዓት እየሰራን እንገኛለን። ስለዚህ ያው ዋናው ለነዚህ ህዝቦች፣ ለዚህ ቁጥር የሚረዳ ህዝብ፣ ለዚህ ለተረጂ ቁጥር የሚሆነውን ሀብት በተለያየ መልኩ በሀገር ውስጥ እንዴት እንደምናሰባስብ የተለያዩ ዝግጅቶች ሲደረጉ ቆይቷል። በተለይም ከኢትዮጵያ የህብረት ስራ ኮሚሽን ጋር በመነጋገር፣ ከአርሶ አደሮች ጋር፣ ከዩኒየኖች፣ ከማህበራት ጋር ግንኙነት ተፈጥሯል። የገበያ ትስስር እየፈጠርን ነው። ለዚህ የሚያስፈልገው ቶኔጅ የእህል መጠን ሙሉ ዝግጅት ተደርጎ በአሁኑ ሰዓት ለግዢው ቅድመ ዝግጅት ላይ እንገኛለን።
ኮሚሽኑ በተሰጠው ድጋፍ የማድረግና ድጋፍ እንዲገኝ የማስተባበር ኃላፊነት አሁንም በድርቅ ለተጎዱ ዜጎች እርዳታ እንዲያገኙ እየተደረገ ነው የሚሉት ምክትል ኮሚሽነሩ መንግስት ከሚያደርገው ድጋፍ ባሻገር ባለድርሻ አካላትንም እያሳተፈ ነው።
የመንግስት የተረጂ ቁጥር ይታወቃል። ወደ 9.4 ሚሊዮን አካባቢ ይታወቃል። በሌሎቹ ደግሞ ወደ 11 ሚሊዮን አካባቢ የሚጠጋ ደግሞ በአጋር አካሎቻችን ቅድም በገለጽኩት በዓለም ምግብ ፕሮግራምና በእነዚህ የኤንጂኦዎች ወይም ደግሞ የማያዶች ጥምረት የሚረዳ ስለሆነ በነዛ ትብብር እንዲደረግ እናደርጋለን። አንድ በራሳችን ነው። ሁለተኛ እነሱንም በማስተባበር እንደረጋል።
እየተሰጠ ያለው እርዳታ ከድርቁ ተጎጂዎች አንጻር በቂ ያለመሆኑን የሚናገሩት ምክትል ኮሚሽነሩ ነገር ግን የሚያጠቡና ነፍሰ ጡር እናቶች እንዲሁም አቅመ ደካሞች የተለያዩ ድጋፎች በተለየ መልኩ እንዲያገኙ እየተደረገ ነው።
ድርቁ አደጋ የተጎዱት አካባቢዎችን በተመለከተ እንግዲህ ተከታታይ የምግብ፣ የአልሚ ምግብ እና የተለያዩ የኃይል ሰጪ እዚያ አካባቢ ላሉት ለአጥቢ እናቶች፣ ለህፃናትና ለአቅመ ደካሞች ይሰጣል። በቂ አይደለም፣ እውነት እኛም እናምናለን። በቂ ነው ብለን በዚህ አናምንም። ግን እንደ አቅም ስለሆነ አቅም የፈቀደውን ያህል በመንግስት ደረጃ እየተደረገ ነው። ግን ወደፊት እንግዲህ አቅማችን እንደ ሀገርም በፈቀደ መጠን የተሟላ ቢያንስ ቢያንስ ሊያቆያቸው የሚችል ይደረጋል ብለን እናስባለን።
በተለያዩ ሀገሪቱ አካባቢዎች በሚገኙ የእህል ማከማቻ ማዕከላቱ በቀጣይ ለሚቀጥለው ድርቅም ቅድመ ዝግጅት እየተደረገ መሆኑን አንስተዋል።
መንግስት አስቦበት ቀድሞ ያስበው ስለሆነ ተዘጋጅተናል። የግዢ ሂደቱም እንግዲህ የአሁኑ መኸር ምርት ሲደርስ ግዢውን እንፈጽማለን። እስከዛ የሚያደርሰን ደግሞ እህሉ አለን፣ ክምችቱ አለን እና ብዙ የሚያሰጋን ነገር የለም።